ክረምት ነው። በዚህ የክረምት ወቅት ደግሞ በአብዛኛው የበጎ ፈቃድ አገልግሎት እንደሚዘወተር አንስተናል። ችግኝ ተከላ፣ ማስተማር፣ የደም ልገሳ፣ የጽዳትና የመሳሰሉት ሌሎችም አገልግሎቶች ላይ ወጣቶች ሲሰማሩ ይስተዋላል።
በተለይም ደግሞ ዘላቂ የሆኑ ማህበራት የበጎ ፍቃድ አገልግሎት ሲበራክቱ በሀገራችን በማህበራዊና ኢኮኖሚያዊ ጉዳዮች ላይ የሚኖራቸው አስተዋጽኦም የጎላ ነው። በዚህ ርዕሰ ጉዳይ ላይ እንግዲህ ባልደረባችን ነጻነት ወርቁ ያዘጋጀችው ዘገባ አለ። እሱን ተከታትለን ስንመለስ ደግሞ እዚህ ስቱዲዮ እንግዳ ጋብዘን ተጨማሪ ውይይቶች እናደርጋለን። አብራችሁን ቆዩ።
እነዚህ ወጣቶች ተወልደው ያደጉበትን ሰፈር በስራና በተለያዩ ምክንያት ለቀው ቢሄዱም ማህበራዊ ሕይወታቸውን መውደዳቸው ግን መልሶ አስተሳስሯቸዋል። ከዓመት በፊት 59 አባላት ያሉትን ፍቅር የተሰኘ ማህበር በመመስረት አብሮነታቸውን አጠናክረዋል።
እዚህ ውስጥ ሁላችንም አብረን ተወልደን አብረን ያደግን ልጆች ነው። ግን አሁን በስራ ምክንያት ሁሉም የተለያየ ቦታ ርቆ ሄዷል። ለመገናኘት፣ ለመሰባሰብ፣ ላለመራራቅ ፍቅር ለመመስረት ነው የመሰረት ነው።
ቤተሰቦቻችን እንደዚህ አይነት ፍቅር ነበራቸው ማለት ነው። በሰርግ ወቅት፣ በምርቃት ወቅት ይሄ አብሮነት አለ አሁንም።
የማህበሩ አባላት ፍቅርን የመሰረቱበትን አንደኛ ዓመት ለማክበር ሲያስቡ ያላቸውን ተቀማጭ ገንዘብ በማውጣት ድጋፍ የሚያስፈልጋቸውን አረጋውያንን ማሰብ መርጠዋል። የፍቅር ማህበር አባላት የምሳ ዝግጅታቸውን ጨርሰው አልባሳትን ይዘው ጧሪ ቀባሪ የሌላቸው አረጋውያንን የሚደግፈው የወደቁትን አንሱ የነዳያን መርጃ ማህበር አቅንተዋል።
አመታዊ በዓላችንን ሌላው ሰፈር ስናይ get together በመውጣት ዋና ቦታ ምናምን መዝናኛ ቦታ ነው የሚያሳልፈው። እኛ ደግሞ የወደቁትን አንሱ ጋር ሄደን ያለንን ከነሱ ጋር ተካፍለን በመብላት በመወያየት ተደስተን ለማሳለፍ ነው ይሄን አላማ። እኔ እምለው በአብሮነትና በመፈቃቀር በመቻቻል አምናለሁ በጣም። እና ኮንዶሚኒየምም ቢሆን በራቸውን አይዝጉ፣ ክፍት ያርጉት። ጎን ለጎን ያሉት ሰዎች ይተሳሰቡ፣ ይፈቃቀሩ፣ ሀሳብ ለሀሳብ share ይደራረጉ።
የነዳያን መርጃ ማህበሩ መስራች አቶ ስንታየው አበጀ የፍቅር ማህበር አስተማሪ መሆን የሚችል ነው ያሉ ሲሆን ማንኛውም ሰው በጉብዝናው ጊዜ የወደቁትን በማንሳትና መልካም ስራን በመስራት ለክፉ ቀን ስንቅ ሊያበጅ ይገባል ብለዋል።
እንግዲህ የፍቅር ማህበር ዋና ተምሳሌት ነው። ይሄ ቤት እንግዲህ ከዜሮ ነው የጀመረው፣ ሁልጊዜ እንደምናገረው ማለት ነው። ይህን ቤት ለዚህ ደረጃ ያደረሱት እንደነዚህ አይነት ማህበራቶች ናቸው። እነዚህም ማህበራት ኢትዮጵያዊነትን የሚገልጹ ናቸው። ኢትዮጵያዊነት የመረዳዳት፣ የመተዛዘን፣ የመፈቃቀር፣ የወደቁትን የመርዳት፣ የተቸገሩትን የማጽናናት ባህላቸው ነው።
የማህበሩ አባላት እርስ በርስ ያላቸውን ግንኙነት ከማጠናከራቸውም በላይ መልካም በማድረጋቸው ከአረጋውያኑ ምርቃትን አግኝተዋል።
በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን ዶክተር የራስ ወርቅ አድማሴ ይባላሉ። እስከ ቅርብ ጊዜያት ድረስ በአዲስ አበባ ዩኒቨርሲቲ የሶሺዮሎጂ ተባባሪ ፕሮፌሰር ናቸው። እንግዳችን እንግዲህ በአሁኑ ወቅት ደግሞ የ Forum
for Social
Social Studies ዋና ስራ አስፈጻሚ ናቸው። በማለዳ እንግዲህ ባነሳነው ርዕሰ ጉዳይ ላይ ተጨማሪ ውይይቶች እንድናደርግ እዚህ ስቱዲዮ ድረስ ስለመጡልን በጣም እናመሰግናለን።
እንደምን አደሩ?
እንደምን አደራችሁ። ያውም በጠዋት።
እንደው የበጎ ፈቃድ አገልግሎት ተግባር ዓለም አቀፍ ተሞክሮ ምን ይመስላል ከሚለውን ጀምር።
እንግዲህ የበጎ ፈቃደኝነት ጉዳይ በእኛ ሀገር እስከዚህ የተስፋፋ አይደለም። የተስፋፋ ብቻ ሳይሆን በደንብም የታወቀ አይመስለኝም። ለምሳሌ እንደ እድሮች፣ እቁቦች፣ ደግሞ ይሄ የገበሬዎች ለስራ ተባብረው የሚወጡባቸውን እንደ ጂጌ እና የመሳሰሉትን የበጎ ፈቃደኝነት ድርጅቶች ወይም ስብስቦች አድርገው የመውሰድ ነገር አለ። እነኚህ የበጎ ፈቃደኝነት ስራ አይደለም የሚሰሩት፣ እርስ በርስ ይተባበራሉ ሰዎች፣ አንዱ አንዱን ይረዳል ማለት ነው። በእድር ውስጥ ለምሳሌ የእድር አባል ሲሆን አንድ ሰው የዛን እድር ደንብና ሕግ ለመጠበቅ የሚጠበቅበትን ሁሉ ለማድረግ እና በዛውም ሌሎች ሀዘን በሚደርስባቸው ጊዜ፣ ችግር ውስጥ በሚወድቁ ጊዜ ሊረዳና በበኩሉ ደግሞ እሱ ወይም የሱ ቤተሰብ እንደዚህ አይነት ሁኔታ ውስጥ በሚገባበት ጊዜ ሊቀበል ነው።
የመቀበልም መብት አለው፣ የመስጠት ደግሞ ግዴታ አለው እዛ ውስጥ።
ስለዚህ ሰጥቶ በመቀበል ላይ የተመሰረተ ነው።
አዎ፣ ሰጥቶ አዎ ነው ይሄ የተመሰረተው። ስለዚህ የበጎ ፈቃደኝነት አይደለም፣ የወዶ ገብ አይነት ድርጅት ነው። ከዚህም ባለፈ ሰዎች ለምሳሌ በጦርነት ጊዜ የወዶ ገብ፣ በእንግሊዝኛ voluntary የሚሉት ሰራዊት ይፈጠራል። ያ የበጎ ፈቃደኝነት አይደለም፣ የወዶ ገብነት ነው። እዛ ውስጥ ከገባ በኋላ እንግዲህ ይሞታል ወይም ይገላል። ስለዚህ ይሄ በጎ አድራጎት ስራን የሚመለከቱ አይደሉም እነኚህ። የእድሩም ቢሆን ሰጥቶ በመቀበል ላይ የተመሰረተ ስለሆነ የመስጠት አይደለም፣ የበጎ አድራጎት አይደለም። ስለዚህ እኛ ሀገር አንዳንድ ናቸው ብልጭ ብልጭ የሚሉት እስካሁን ድረስ የበጎ አድራጎት ስራዎች፣ ለምሳሌ በቀይ መስቀል ደም በመለገስ በመሳሰሉት፣ አሁን ደግሞ ቅድም እንዳየነው አካባቢዎችን በማጽዳት፣ አረጋውያንን ሄዶ በመርዳት በመጠየቅ፣ የHIV ኤድስ ህሙማንን ሄዶ በመጠየቅ፣ አንዳንድ ነገር ስጦታ ይዞ በመሄድ የሚደረገው አገልግሎት ወይም ደግሞ እንደነ መቄዶንያ ያሉ ድርጅቶችን የበጎ አድራጎት ድርጅቶች ጋር ሄዶ ነፃ አገልግሎት መስጠት ይሄ የበጎ ፈቃደኝነት ስራ ነው እና ይሄ በጣም አልተስፋፋም። በአሜሪካን ሀገር ለምሳሌ ወደ 93 ሚሊዮን ሰዎች ከ4.3 የበለጠ አገልግሎት በአመት ይሰጣሉ። የበጎ ፈቃደኝነት አገልግሎት እንግዲህ የአሜሪካን ሕዝብ ወደ 2.5 ሚሊዮን 2.4 ሚሊዮን ነው ብንል እንኳ ይታያችሁ፣ ከዚህ ውስጥ ህፃናት አሉ። ስለዚህ እድሜያቸው ይህን አገልግሎት ሊሰጡ የሚችሉት ከዛ ቁጥር ውስጥ 150 ሚሊዮን ይሆናሉ ብለን እንኳ ብናስብ ከዛ ውስጥ ይህን ያህል 93 ሚሊዮን ህዝብ ይህን ያህል መስጠቱ አገልግሎት መስጠቱ ምን ያህል ይህ አገልግሎት የተስፋፋ ነው።
ባህሉ ተለምዶ
ጊዜው የጀመረው ለምሳሌ በዛም በአውሮፓም በ18ኛው ድህነት ከኢንዱስትሪ አብዮት ጋር ተያይዞ ድህነት በጣም ከፍተኛ በነበረበት ጊዜና በተለይ ሰራተኛው መደብ በድህነት ስር ይሰቃይ በነበረበት ጊዜ አንዳንድ ሰዎች ተነስተው የዚህ አይነት በጎ አንዳንዶቹም ከሀብታም መደብ የሚወጡ ይህንን አይነት አገልግሎት እንስጥ በሚል የጀመሩትና እየተስፋፋ የሄደ ነው። አንዳንዱ ከሃይማኖት ድርጅቶች ጋር ይያያዛል፣ አንዳንዱ ከሃይማኖት ድርጅቶች ጋር አያያዝም። ግን ከዚህም ድርጅት ጋር ይያያዝ አያያዝ ከድርጅትም ጋር ይያያዝ ወይም ደግሞ ከግለሰብ ጋር ብቻም ሊሆን ይችላል የበጎ ፈቃደኝነት አገልግሎቱ። እና
እንደው በተቋም ደረጃ ግን ዶክተር፣ በተለይ እንደዚህ የበጎ አድራጎት ድርጅቶችና ማህበራት ከበጎ ፍቃድ ስራዎች ጋር ቀጥታ ግንኙነት ያላቸው ይመስላል ባለው ድርጅታዊ አቋማቸውን ጭምር ስናይ ማለት ነው። በተለይ የእነዚህን የበጎ አድራጎት ድርጅቶችና ማህበራት ከማስፋፋት አኳያ ወጣቶችም ይሁኑ ሌላውም የህብረተሰብ ክፍል እርስ በርሱ እንዲተጋገዝ ነፃ የሆነ አገልግሎት ለመስጠት እንካ በንካ አይነት የደቦ አይነት ልስጥህና መልስልኝ አይነት ነገር ሳይሆን ምንም አይነት ምላሽ ሳይጠብቅ በቀና ልብ የማገልገል ነገሩ እንደው ከማስፋፋት አኳያ እንደው በሀገራችን ምን መደረግ አለበት ብለው ያስባሉ?
አዎ
በተለይ በእነዚህም የበጎ አድራጎት ድርጅቶች ጋር በተያያዘም ሊሆን ይችላል።
እኔ የነገሩ መታወቅ፣ የጉዳዩ የአገልግሎቱ መታወቅ፣ የበጎ ፈቃደኝነት አገልግሎት ምንድን ነው የሚለውን አሁን የምንነጋገረው ይሄንን ግንዛቤ በህብረተሰብ ውስጥ ማስረጽ ራሱ አንድ የመጀመሪያ ስራ ነው። ይሄ የሚደረገውም አሁን ለምሳሌ እድሮችና እቁብ ወይም ደቦ እኔ አገልግሎት አንድ ገበሬ ነኝ፣ አጨዳ አጭዳለሁ ለሌላው፣ እሱም ደግሞ በተራው መጥቶ ያጭድልኛል ማለት ነው። ነገር ግን የበጎ አድራጎት አገልግሎት ስንል ግን የበጎ ፈቃደኝነት አገልግሎት ስንል ግን የዛ አይነት ተመሳሳይ ልውውጥ አይደረግም ማለታችን ነው እንጂ ሰውየው ያ በጎ አገልግሎት የሚሰጠው ወይም በጎ ፈቃደኝነት አገልግሎት የሚሰጠው ምንም አይጠቀምም ማለት አይደለም። አንደኛ የህሊና እርካታ ያገኛል። ሁለተኛ ነገር ስልጠና ያገኛል። ወጣት ከሆነ ለምሳሌ በዛውም አንዳንድ የአሰራር ነገሮችን ሙያ ይቀስማል። በራሱ ላይ መተማመንን ያዳብራል። እንደገና ደግሞ ከዛ ከድርጅት ይህንን ማዕረጉን የሚገልጽ፣ ይህን አስተዋጽኦ መስጠቱን የሚገልጽ ሰርቲፊኬት ሊሰጠው ይገባል። በዚህ ሰርቲፊኬት አማካይነት ለምሳሌ ዩኒቨርሲቲ ውስጥ ለመግባት ወይም አንዳንድ ለስራ በሚያመለክትበት ጊዜ ሊረዳው ይገባል። በዚህ በልጅነቴ ጀምሬ ይህን ያህል ዓመት እንደዚህ አይነት አገልግሎት ሰጥቻለሁ ብሎ አሜሪካን ሀገር ለምሳሌ ዩኒቨርሲቲዎች ተማሪዎችን ሲቀበሉ በትምህርት ስኬታቸው ብቻ አይደለም የሚያዩዋቸው፣ በተለይ ለዚህ አይነቱ አገልግሎት ለሰጡት አገልግሎት ትልቅ ዋጋ ይቸሩታል፣ ነጥብ ያስገኛል ለመግባት። እና ስለዚህ ወጣቶችን ይገፋፋቸዋል። በዚህ ወላጆችም ልጆቻቸው በክረምት ዝም ብለው የእረፍት ጊዜያቸውን በጨዋታና ወይም በመተኛት አይነት እረፍት ከማሳለፍ ይልቅ እንደዚህ ያለ ነገር ውስጥ በመግባት አሁን ቅድም ያልኳቸውን ነገሮች ሁሉ እንዲያገኙና ለህይወት ለወደፊት የህይወት ጉዟቸው ይበልጥ እንዲዘጋጁ ይገፋፏቸዋል። እነሱም ልጆቹም ያውቁታል። የነቁ ንቃት ያላቸው ነገሮችን አትኩረው የሚሰሩ ወጣቶች ሆነው ያድጋሉ ማለት ነው።
የዚህ የበጎ ፈቃድ አገልግሎት ምን ይጠይቃል?
አዎ ነው።
አንድ የመቄዶንያ አባባል አለ፣ ሰውን ለመርዳት ሰው መሆን በቂ ነው የሚለውና ምን ይጠይቃል ብለን ልንል እንችላለን? አንድ ሰው በጎ አድራጎት ስራን እንዲሰራ ምንድን ነው የበጎ አድራጎት ስራ በራሱ?
አዎ፣ የበጎ አድራጎት ስራ እንግዲህ ለሌላው ሰው ችግር ላይ ላለ፣ ይሄ ለምሳሌ ችግሩ የማየት ችግር ያለበት ሰው ከሆነ በትክክል ከአንድ ቦታ አንድ ቦታ ለመሄድ፣ ለማንበብ፣ ለመሳሰለው አይነት እክል አለበት። እዚህ ላይ ያንን መርዳት ማለት ነው። ለምሳሌ አንዲት ልጅ ማንበብ የተሳናቸውን ሰዎች ብታነብላቸው ይሄ ትልቅ እርዳታ ነው። ይሄንን ደግሞ የምታደርገው ገንዘብ ለማግኘት ክፍያ ለማግኘት ሳይሆን ቅድም ያልኳቸውን ተነሳሽነቷ ለመርዳት ከሆነና ቅድም ያልኳቸው አይነት እውቅና የማግኘቱ ነገር በኋላ የሚመጣ እውቅና የማግኘት ነገር ይኖረዋል። ራሷም ታውቀዋለች፣ አገለገልኩ ብላ ትደሰታለች፣ ዛሬ ይህንን አደረግኩ ብላ። ሁለተኛ ነገር ወላጆቿም ሁሉ የሚያውቋት ሰዎች ሁሉ ይኮሩባታል። በዛ ደግሞ እሷ ትደሰታለች። እንደገና እነኚህ የረዳቻቸው ሰዎች ያመሰግኗታል። ይሄ ሁሉ ይደራረባል። ከዛ በኋላ ደግሞ በተጨባጭ ያደረገችውን አስተዋጽኦ የሚገልጽ የሚያውቅ እንደ ሰርቲፊኬት ያለ ነገር ይሰጣታል። እነኚህ ነገሮች ናቸው እንግዲህ። ግን ዋናው ለሰው ያለው ፍቅር፣ ሰው መሆን ብቻ ይበቃል። አዎ፣ ግን ለሰው ፍቅር ያለው ሰው መሆን አለበት። ሰውን በሰውነቱ የሚያከብር፣ ሰውን የማይጠየፍ አይነት እና ለምሳሌ አንዳንድ ሰዎች ፊታቸው ፈካ ብሎ ደስተኛ መስለው አረጋውያኑን ሲቀርቧቸውና እያልጎመጎሙ ወይም ደግሞ ደስ ሳይላቸው ፊታቸው ጠቁሮ መጥተው ማንኛውንም አገልግሎት ቢሰጧቸው እኩል አይደለም። ምክንያቱም እነኛ አረጋውያን ከማንም የበለጠ የሚቸራቸው አገልግሎት ከፍቅር ጋር ሆኖ ሲመጣ ነው የሚጥማቸው። ሁላችንም እንደዛው ነው ሰው ስንባል።
አዎ፣ አሁን ቀደም ሲልም እርስዎ እንደጠቀሱልን እንደ ቅድመ ሁኔታ በተለይ ትልልቅ የትምህርት ተቋማትም ወጣቶች ወይም ተማሪዎች በምን አይነት በጎ ፈቃድ ስራ ላይ ተሰማርተው ነበር የሚል አይነት የእውቅና ሰርቲፊኬት ሊሰጣቸውና ያንንም መጠየቅ መቻል አለባቸው የሚለው ነገር በተለይ ወጣቶች በእንደዚህ አይነት የበጎ ፈቃድ ስራዎች ላይ እንዲሰማሩ ትልቅ መነሳሳትን የሚፈጥርላቸው ነገር ነው የሚሆነው። ሌሎችም እንደዚህ ዓለም አቀፍ የበጎ አድራጎት ድርጅቶች ላይ የተሳተፉና እውቅና የሰጧቸው ወጣቶች ወይም ደግሞ ተቋማቱ ሰርቲፊኬት የሰጧቸው ወጣቶች በተቋማቱ ለመቀጠር የተሻለ እድል አላቸው።
ለምሳሌ በደም ባንክ አገልግሎት ሲሰጥ ለነበረ ሰው ቀይ መስቀል ላይ ለመቀጠር፣ ዩኒሴፍ ላይ ሲሰራ ለነበረ ሰው እንደዚህ አይነት አካሄዶች በራሳቸው በጎ አድራጎት እንዲስፋፋ፣ ሰዎች ወደ በጎ አድራጎት በደንብ እንዲገቡ ከማድረግ አንጻር የሚኖራቸው አስተዋጽኦ።
አዎ፣ እሱ ነው እንግዲህ ቅድምም በአጠቃላይ ያልኩት፣ ሰዎች ወጣቶች ለምሳሌ እንደዚህ አይነት ስራ ውስጥ ሲገቡ አንደኛ የነሱ አዝማሚያ የጠባቸውን አዝማሚያ ያሳያል። እንደገና ያ ደግሞ አዝማሚያ ይዳብራል፣ ሙያም ያገኛሉ፣ ነገሩም ጋር ይተዋወቃሉ። በነፃ አገልግሎት በሚሰጡበት የስራ ዘርፍ የበለጠ የተዘጋጁ ይሆናሉ። ስለዚህ የስራ መቀጠር እድል ሲሰጣቸው እንደ ቅድሙ እንደዛ እንደ ደቦና እንደ እድር እንካ አምጣ አይነት ነገር ሳይሆን ወይም ይህንን ስለምንሰጥህ ስራ ሳይሆን የዛ አንዱ ማሳያ ይሆናል። ሌሎች ነገሮች ተሟልተው አንዱ ማሳያ ይሆናል።
አዎ ነገሩን
ይሄ ሲደረግ ደግሞ የዚህ አይነት እውቅና ወጣቶችን በርከት ብለው ወደዚህ እንዲሄዱ ያደርጋቸዋል።
አዎ አሁን እንግዲህ ወቅቱም ክረምት ነው። ይህንንም ርዕሰ ጉዳይ ያነሳ ነው የክረምት ጊዜ ስለሆነ በተለይ ተማሪዎች በእንደዚህ አይነት የበጎ ፍቃድ ስራዎች ላይ እንዲሰማሩ ለማበረታታትም ጭምር ነው። በእርግጥ በተለያዩ ቦታዎች ላይ ወጣቶች በተለያዩ ዘርፎች ላይ ማህበረሰቡን በሚጠቅሙ የተለያዩ እንቅስቃሴዎች ላይ ተሰማርተው ነው የሚገኙት። ለእነዚህ ወጣቶችም እንግዲህ እውቅና መስጠት የሚያስፈልግ ይመስለኛል። ደም በመለገስ፣ አካባቢያቸውን በማጽዳት፣ በማስተማር፣ በተለያዩ አካባቢያዊና ማህበራዊ ጉዳዮች ላይ እየተሳተፉ የሚገኙ ወጣቶችን ማበረታታት ያስፈልጋል። እንደው በእርሶ በኩል እውቅና ቢሰጣቸው።
አዎ፣ እኔ ትልቅ ነገር ስለሚያደርጉ እውቅና ሊሰጣቸው ሊከበሩ ይገባቸዋል፣ ጎሽ ሊባሉ ይገባቸዋል። ግን ወጣቶችም ብቻ አይደለም፣ አረጋውያንም እንደዚህ አይነት አገልግሎት ሊሰጡ ይችላሉ። ሌላ ሀገር ይሰጣሉ። ለምሳሌ ሕፃናትን ሊጠብቁ ይችላሉ። አገልግሎት የሚሰጡ እናቶች፣ ነፃ አገልግሎት የሚሰጡ በበጎ ፈቃደኝነት ተነሳስተው እንደዚህ አይነት አገልግሎት የሚሰጡ እናቶችን ልጆች ሊጠብቁ ይችላሉ፣ አረጋውያን ሴቶች። እና በዚህ አይነት አንዱ በጎ አድራጊን ሌላ በጎ አድራጊ ሊደግፈው ይችላል። ከተለያዩ እድሜ፣ ከተለያዩ የህብረተሰብ ክፍል የመጡ። በዚህ ላይ አሁን ደግሞ በሀገራችን ውስጥ ያለውን ተነሳሽነት፣ የአንድ ሀገር ህዝብ ነን የሚለውን ስሜትም የሚደግፍ ይሆናል። ለምሳሌ ይሄ እምቦጭ ነው የተባለ አረም በጣና ባህር ላይ መጥቶ ከኦሮሚያ የሄዱ ወጣቶች በበጎ ፈቃደኝነት ተነሳስተው የሄዱ ያንን ማድረጋቸው በህዝቦች መካከል ያለ መደጋገፍን፣ ፍቅርን ይገልጻል። ስለዚህ ብዙ ጥቅም አለው ይሄ ጉዳይ። የበጎ ፈቃደኝነት አድራጎቶች፣ ተግባሮች ብዙ ጥቅም አላቸው። በአሁኑ ጊዜ እንግዲህ ክረምት ስለሆነ ወጣቶች ላይ ብናተኩርም እኛ ልጆች ሆነን አዲስ አበባ ውስጥ በክረምት ብዙ ነገር ማድረግ አይቻልም ነበረ። የስፖርት ሜዳዎቹ የጭቃ ቦታ ሆነዋል። በዛን ጊዜ ቴሌቪዥን የለም፣ ቢኖርም ከ2 ሰዓት ከምሽቱ በኋላ ነው የሚጀምረው። ምንም ነገር ለማድረግ የሚቻል የለም። ሲኒማ መግባት ነው። ሲኒማው ደግሞ የሚቀየረው በ3 ሳምንት ስለሆነ ያንኑ ሲኒማ መደጋገም ካልሆነ በስተቀር ብዙም አማራጭ የለም ነበረ። እና እድለኞች የሆኑ ልጆች ወክማ ምናምን አካባቢ ያደጉ የዛን አካባቢ ያለውን ሁኔታ ይጠቀማሉ። ሌሎች ግን እንደዚሁ በመሰላቸት መስከረምን እና የትምህርት ቤት መከፈትን ይጠብቁ ነበረ። አሁንም ቢሆን ይሄ ሁሉ ሙሉ በሙሉ የተቀረፈ ስላልሆነ እንደዚህ አይነት ነገር ማድረግ ለወጣቶቹ ጥሩ ጊዜ ማሳለፊያ ይሆናል። ጊዜ ማሳለፊያ በጥሩ መንገድ እና መገናኛም ይሆናል። እዛ የሚገናኙበት ቦታ እኮ አብረው ሲሰሩ፣ አብረው የበጎ አድራጎት ስራ ሲሰሩ ይተዋወቃሉ እና ማመሪ ማተመሪ እንደሚሆን መተጋገዝን የመሳሰለውን ነገር ይለምዱታል።
መልካም እንግዲህ
አዎ ዶክተር፣ እንግዲህ ያለዎትን እድሜ ጠገብ ተሞክሮ እንደ ባለሙያም ደግሞ ያለዎትን እውቀትና ግንዛቤ ሁሉ ለእኛ ለማድረስ እርስዎም አንድ በጎ ፈቃደኛ ሆነው ያለምንም ቅድመ ሁኔታ እዚህ ስለመጡልንም ከልብ እኛም እናመሰግናለን።
ስለዚህ ብዙ ነው ጥቅሙ። እኔም አመሰግናለሁ ለእድሉ።
መልካም ቀን ይሁንልዎት።
እሺ።